የአውስትራሊያ ሕዝብ የኮሮና ቫይረስ ወረርሽኝን አስከፊነት በመገንዘብ ከመንግስት ጋር በሰራው ስራ አደጋውን መቀነስ እንደተቻለ በአውስትራሊያ የሚኖሩ ኢትዮጵያውያን አብራርተዋል። ከኢቲቪ ጋር በነበራቸው ቆይታም እንደተናገሩት በዚያች ሀገር መደማመጥ ባህል ነበር፣ ውጤታማም ሆነውበታል ይላሉ።
እዚህ ሀገር መንግስት የህዝብ ነው፣ ህዝብ የመንግስት ነው የሚለው ነገር በትክክል ሰርተዋል። ኢትዮጵያ ላይ ይህንን የምናይ አይመስለኝም። አሁን በያለ ድህነቱም ሊሆን ይችላል፣ ሁሉም ሊሆን ይችላል። ግን ከዚህ ከመደማመጥ አንጻር የምናየው ነገር ትንሽ ችግር አለበት ኢትዮጵያ። ስለዚህ መደማመጥ በጣም ጥሩ ነው። ለምንድን ነው ይሄ? ሰው ስለሚሞት ነው።
ወረርሽኙ የሀገርን ሕልውና ጭምር የሚፈታተን በመሆኑም ሁሉም ኢትዮጵያውያን ለወገኑ ድጋፍ ማድረግ አለበትም ብለዋል።
እርግጥ ይሄ ኮሮና የሚባለው በሽታ የአገር ህልውና የማስቀጠል እና ያለማስቀጠል ጉዳይ ነው። የህዝብንም ህዝብን የማዳን ጥያቄ ነው እና ይሄ ደግሞ እያንዳንዱ ዜጋና እያንዳንዱ ሰብአዊ ፍጡር የሚሰማውና ሊያደርግ የሚገባው ነገር ማድረግ የሚያስችለው ጥያቄ ነው።
ይሄ ጥሪው ጠሪና ተጠሪ የሌለው ሁሉም ኢትዮጵያዊ ሊያስብበት የሚችል፣ ምክንያቱም global ነው፣ የ epidemic ኩ global ነው እና የእኛን ቤት እዚህ የምንኖርበት ስላንኳኳ ሌላ ሰው ነጋሪ አያስፈልገንም።
ገቢ ምንጮቻችን አሁን እንደ ድሮ በተሟላ መንገድ እየተንቀሳቀሱ አይደለም። አየር መንገዳችን ስራው ተስተጓጉሏል። የውጭ ምርቶቻችን ተስተጓጉሏል። ስለዚህ መንግስት መደገፍ አለበት። ዜጋን ህይወትን ለማትረፍ የግድ መንግስት ጋር ቆመን መንግስት የሚችለውን እንደየፍላጎቱ በየአካባቢው እንደሚታየው ፍላጎት coordinate አድርጎ ችግሩን በተቀናጀ እና በተናበበ መንገድ መፍታት እንዲችል መንግስት ሊደገፍ ይገባል።
በመንግስትና በጤናው ዘርፍ የሚተላለፉ መልእክቶችን መተግበር መፍትሄ መሆኑን ጠቁመው ለሌሎቹ ሀገራት መዘናጋት አደጋውን የከፋ እንደሚያደርገውም ነው የገለጹት።
ትሞታለህ ሲባል ትክክል እሞታለሁ ብሎ ቁጥር አይደለም የሚያየው፣ ሰው ነው የሚያየው። የኛ ግን ሰው ሞተ ስለተባለ ሌላ ሀገር ቁጥር አድርጎ ነው የሚመለከተው። ነው አይደለም፣ ሰው ነው የሚሞተው።
በአውሮፓ የደረሰው እልቂት አይተናል፣ ሰምተናል፣ አንብበናል። በአሜሪካ እየደረሰው ያለው እልቂት በሬዲዮ ሰምተናል፣ በቴሌቪዥን አይተናል፣ እንደውም ደግሞ በጋዜጣና በተለያዩ ዶክመንቶች አንብበናል።
በአውስትራሊያ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ6,000 በላይ እየደረሰ ቢሆንም አብዛኞቹ ግን የውጭ ሀገራት ጉዞ ያላቸው መሆኑን መረጃዎች ያመለክታሉ።